ጠቅላይ ሚኒስትር ዶክተር አብይ አህመድ የከተማ ግብርና እንዲስፋፋ ምግባችን ከጓሯችን በሚል መርሃ ግብር ሁሉም የከተማ ነዋሪ ተሳታፊ እንዲሆን ጥሪ ማቅረባቸው ይታወሳል። በዚህ መሰረትም በጠቅላይ ሚኒስትር ጽሕፈት ቤት ግቢ የጓሮ አትክልት ልማት እየተካሄደ ሲሆን ተሞክሮ እንዲሰፋም የተለያዩ አካላት ጉብኝት እያደረጉ ይገኛሉ። በዛሬው ዕለትም ጽሕፈት ቤቱ ያለማቸውን የጓሮ አትክልቶች በአካባቢው በዝቅተኛ የኑሮ ደረጃ ላይ ለሚገኙ 56 ዜጎች አጋርተዋል። በጠቅላይ ሚኒስትር ጽሕፈት ቤት ሚኒስትር ዴኤታ አለምፀሐይ ጳውሎስ እንደገለጹት መርሃ ግብሩ በዋናነት ዜጎች በትንሽ ቦታ ያገለገሉ እቃዎችን ተጠቅመው የጓሮ አትክልት ማልማት የሚችሉበትን ልምድ እንዲወስዱ መዘጋጀቱን ተናግረዋል። በዚህም በጠቅላይ ሚኒስትር ጽሕፈት ቤት ግቢ ውስጥ በአጭር ጊዜ ውስጥ ውጤታማ ስራ መከናወኑን አንስተው በዕለቱም የተከናወነው የማዕድ ማጋራት መርሃ ግብርም የዚሁ ማሳያ መሆኑን ተናግረዋል።
ዛሬ እዚህ ስንጠራችሁ እዚህ ቤተ መንግስት ግቢ ውስጥ ክቡር ጠቅላይ ሚኒስትሩ በሰጡት አቅጣጫ የተሰራውን ይሄንኑ አትክልት አይታችሁ እናንተ ልምዱን እንድትወስዱ፣ በቤታችሁ በጓሯችሁ እዚህ የመጣችሁ እናቶች፣ እህቶች ወደ መስራት ብትገቡ ሌሎች ደግሞ ከእናንተ ልምድ እየወሰዱ ከተማችንንም ሀገራችንንም ከምግብ እጦት ለመታደግ እንድንችል በጋራ የራሳችንን አሻራ እንድናሳርፍ ነው ዛሬ የጠራናችሁ። በዚህ መሰረት እንግዲህ ዛሬ እዚህ የተመረተው ምርት ለማሳያ ብቻ ሳይሆን ማዕድ ለማጋራት ነው።
የጓሮ አትክልት ልማቱ በዜጎች ዘንድ መስፋት እንዳለበትም ነው ጥሪ ያቀረቡት። ዜጎች በአነስተኛ ቦታ ውጤታማ ስራ ማከናወን እንዲችሉ በቅድሚያ አምነው ወደ ስራ መግባት እንዳለባቸውም ተናግረዋል።
ተሞክሮ ሰፍቶ እያንዳንዳችን በጓራችን በያለንበት አካባቢ ሁላችንም መስራት ብንችል በጣም ብዙ ምርት ማግኘት እንደምንችል ማሳያ ስለሆነ ተሞክሮን ይዛችሁ እንድትሄዱ፣ የደረሰውን ደግሞ ማዕድ ለእናንተ ልናጋራ ሀገራዊ ጥሪውን ተከትለን እኛም የደረሰውን ደግሞ በጋራ እንድንበላ፣ ፍቅር አይደል ዋናው ጉዳይ። በፍቅር አብረን ለመኖር የደረሰንን ያለችንን በጋራ እየተከፋፈልን በፍቅር ሀገራችንን ለማሳደግ፣ ፍቅራችንን ለማካፈል፣ ተሞክሯችን ለእናንተ ለማካፈል፣ እናንተ ይህን ተሞክሮ ደግሞ ተግባራዊ አድርጋችሁ ሄደን እናንተን ለመጎብኘት ነው የምናስበው።
በመርሃ ግብሩ ለተሳተፉ የማህበረሰብ ክፍሎችም በትንሽ ቦታ ያገለገሉ ቁሳቁሶችን በመጠቀም የጓሮ አትክልት እንዴት ማልማት እንደሚቻልም ሙያዊ ገለጻም ተደርጎላቸዋል። በመርሃ ግብሩ የተሳተፉ የማህበረሰብ ክፍሎችም በጠቅላይ ሚኒስትር ጽሕፈት ቤት እየተከናወነ ያለው የጓሮ አትክልት ልማት ለሁሉም ዜጎች ትምህርት የሚሰጥ መሆኑን ተናግረዋል። እያንዳንዱ ዜጋ ባለው ጥቂት ቦታ የጓሮ አትክልት ማልማት ቢችል በአቅመ ደካሞች ላይ የሚደርሰውን የኑሮ ጫና ማቃለል እንደሚቻልም ነው የገለጹት። ለተደረገላቸው ድጋፍም ምስጋና አቅርበው እነርሱም ያገለገሉ የቤት እቃዎችን ተጠቅመው የጓሮ አትክልት እንደሚያለሙም አረጋግጠዋል።
ሰው ትርፍ ቦታ ኖሮት እንደዚህ ከተጠቀመ ብዙ ችግርን ያቃልላል ብዬ ነው የማምነው፣ እንደ ራሴ ማለት ነው። ግን እኔ ያየሁት ነገር ሁሉ ልማቱ በጣም ደስ የሚል ነገር ነው። ያላቸውን አጋርተውናል፣ ተቀብለናል፣ በጣም ተደስተናል። እኛም ደግሞ ባለችን ክፍት ቦታ ይሄን ነገር መስራት እንዳለብን ነው የማምነው።
ሳየው ራሱ ቦታውን ሳየው በጣም ደስ ነው ያለኝ። ሁሉም ሰው ባለው ቦታ ክፍት ቦታ ባለው ቢጠቀም ከድሃ እንደምንቀረፍ አውቃለሁ። ብዙ ሰው ይቀረፋል ብዬ አምናለሁ። ጎመናውን ስንት ነው? አንድ ጭብጥ ጎመን 20 ብር 30 ብር ነው የሚገዛው። ስለዚህ ሁላችንም ባለን እንትን መስራት አለብን።
በቅርቡ በአዲስ አበባ ከተማ አስተዳደር ከፍተኛ የመንግስት ኃላፊዎች በጠቅላይ ሚኒስትር ጽሕፈት ቤት ግቢ እየተከናወነ ያለውን የጓሮ አትክልት ልማት መጎብኘታቸው ይታወሳል። በጉብኝቱ ወቅትም የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማ ደረጃ የጓሮ አትክልት ልማትን ለማስፋፋት በትኩረት እየተሰራ መሆኑን የገለጹ ሲሆን ለአብነትም 140 ሺህ ካሬ ሜትር ላይ እየተገነባ ያለው የከተማ ግብርና ማምረቻ ማዕከል የመጀመሪያ ዙር ግንባታ መጠናቀቁንም መግለጻቸው ይታወቃል።